ጤና ይስጥልኝ። የምትሰሩት ስራ ምን አይነት ነው? በአጠቃላይ ስራ በሶስት ይከፈላል። Work፣ career እና mission ይባላል። Work የሚባለው ለገንዘብ ብለን የምንሰራው ስራ፣ በጣም የተለየ ትምህርት career የማይጠይቅ ወይም የተለየ አይነት ትምህርት የማይጠይቅ፣ መሰረታዊ ነገሮችን ብቻ በማወቅ የምንሰራቸው ስራዎች፣ የተለየ ክብር expect የማናደርግበት ግን በዋናነት ለገንዘብ ብለን የምንሰራው ስራ ነው። እውነቱን ለመናገር ለምሳሌ የታክሲ ስራ፣ የ Uber እና Lyft የመንዳት ስራ፣ cashier ሆኖ መስራት፣ በ warehouse ውስጥ መስራት፣ በአንዳንድ ቦታዎች just sales person ሆኖ መስራት፣ የተለየ እውቀት የተለየ professional የሆነ license የማይፈልግ አይነት ስራ ከሆነ work ይባላል። ዋናው ዓላማው ገንዘብ ማግኘት ነው። ብዙ ጊዜ ኢትዮጵያውያን ወደ አሜሪካ ወይ ወደ ካናዳ ተሰደን ስንመጣ ብዙ ጊዜ በ work ነው የምንጀምረው። በፈለግነው የትምህርት ደረጃ ብንሆን፣ የፈለግነው አይነት ልምድ ቢኖረን፣ even medical doctor እንኳን የሆኑ ሰዎች ወይም ከዛ ሌላ አይነት ነው የተከበረ የሚባል ሙያ እንኳን የነበሩ ሰዎች እዚህ ሲመጡ አገሩን እስኪላመዱ ድረስ፣ የአገሩን ሰርቲፊኬት እስኪይዙ ድረስ በ work ነው ስራ የሚጀመረው። በ 7-Eleven ተቀጥሮ በመስራት፣ ትራንስፖርት ውስጥ በመሰማራት፣ እንደ ታክሲ አይነት ስራዎች ነው የሚጀመረው። ነገር ግን በሱ ማለቅ የለበትም። ጉዟችን እሱ ላይ ከቆመ ችግር አለ። ወደሚቀጥለው የእድገት ደረጃ መሸጋገር አለብን። Career ይባላል። Career የሚባለው ደግሞ በአንድ የተለየ የትምህርት ዘርፍ ስልጠና በመውሰድ፣ state ኡ ወይም አገሩ የሚፈቅደውን ሰርቲፊኬት በማሟላት፣ በ state ኡ የሚሰጥ፣ ብዙ ጊዜ በ state የሚሰጥ ሰርቲፊኬት ስንይዝ እና ያን ስራ የመሰራት ፈቃድ ሲሰጠን career ውስጥ ገባን እንባላለን። ሐኪሞች፣ ጠበቆች፣ የፋይናንስ ባለሙያዎች፣ የ mortgage ባለሙያዎች እና ሌሎችም አገሪቱ የምታዘጋጀውን ትምህርት ተምረው፣ ፈተናውን አልፈው፣ የ state ኡን license አውጥተው በዛ ሙያ ላይ ሲሰማሩ career ውስጥ ገቡ ይባላል፣ ወይም professional ናቸው ይባላል። በደሞዝ ደረጃ ከ work ይሻላል። እውነቱን ለመናገር በክብር ደረጃም ከ work ይሻላል። በተለይ እንደ ኮቪድ አይነት አስቸጋሪ ስራ በመጣበት ጊዜ ብዙዎቹ ከቤታቸው መስራት ሁሉ የሚፈቀድላቸው፣ ትንሽ ዘመናዊ አሰራርም የመከተል እድል ያገኛሉ። Work ላይ የተሰማራ ሰው ግን በጣም ነገሮች ሁሉ ይከብዱታል። ምክንያቱም በጣም active የሚባል ስራ ነው። Active ማለት ምንድን ነው? ስትሰሩ ገንዘብ ታገኛላችሁ፣ ካልሰራችሁ ገንዘብ አታገኙም። የ Uber ሾፌር እንደዛ ነው። ዛሬ ከቤት ልስራ ብሎ መቅረት አይችልም። ደንበኛ ካገኘ ገንዘብ ያገኛል፣ ደንበኛ ካላገኘ ገንዘብ አያገኝም። Work ውስጥ ስለሆነ። Career ውስጥ ግን ትንሽ ለየት ይላል። ገንዘብ ጥቅሙም ይሻላል። Career ደግሞ አንድ ችግር አለበት። የራሳችሁ mission፣ የራሳችሁ vision የሚባል ነገር አይኖራችሁም። ብዙ ጊዜ የቀጠራችሁን መስሪያ ቤት company፣ የዛን company መስራች vision ነው ተከትላችሁ የምትሰሩት። የእሱን vision ለማሳካት ነው የምትሰሩት። ገና ስትቀጠሩ ራሱ ትጠየቃላችሁ። እዚህ መስሪያ ቤት ለምን መጣ? ሰፈሬ ስለሆነ ምናምን የሚባል መልስ አይደለም expect የሚያደርጉት። የእናንተ vision ስለተስማማኝ፣ ከኔ vision ጋር ስለሚሄድ የሚል አይነት መልስ ስትሰጡ ደስ ይላቸዋል። ምክንያቱም የእነሱን vision እንድታሳኩ ነው የምትቀጠሩት እዛ መስሪያ ቤት ውስጥ። Owner ኦቹ፣ ባለቤቶቹ ያላቸው vision አለ፣ mission አለ፣ business plan ኣቸው ላይ የጻፉት። ያን vision የሚጋራ፣ ያን vision ለማስፈጸም የሚጠቅማቸውን ባለሙያዎች ጥሩ ደሞዝ ከፍለው ያሰራሉ። Vision ኑን ሊያሳክልኝ አይችልም ብለው ባመኑበት ጊዜ በአንድ ቀን ያባሯቸዋል። ወይ conflict of interest አለ ይላሉ። ተመሳሳይ vision ካለው company ጋር እየሰራ ስለሆነ ከኔ ጋር አትሄድም ይሉሃል ወይም ይሏችኋል። ወይም በዛም በዚህም ብለው ያሰናብቷቸዋል። 20 ዓመት፣ 30 ዓመት ብትሰሩ እዛ መስሪያ ቤት ችግር የለባቸው። ስለዚህ career ላይም ማቆም የለብንም። በእርግጥ አሜሪካ በአንድ career ብቻ በሚገኝ ደሞዝም መኖር አይቻልም። ስለዚህ career ላይ ያለ ሰው work ደርቦ ቢሰራ ችግር የለበትም። Full time አንድ career ላይ እየሰራ part time ደግሞ work ቢጀምር፣ በኮሚሽን የሚሰራ ስራ፣ Uber መንዳት ሊሆን ይችላል። እንደ ተጨማሪ income ቢቆጥረው ችግር የለም። ወይም ሁለት career ካገኘም እድለኛ ነው። Part time የሚሰራውም career ከሆነለት ጥሩ ነው። Career ውስጥ ለመግባት ደግሞ ሁለት አማራጭ ነው ያለን። Either እንደ አዲስ ዩኒቨርሲቲ ተመዝግበን በ first degree ወይም በ master's degree መማር እንችላለን፣ አዲስ አይነት የትምህርት ዘርፍ፣ ወይም ደግሞ በአጭር ጊዜ ስልጠና በ3 ወር፣ በ6 ወር የሚያልቁ ብዙ የ IT ኮርሶች አሉ። እነሱን ጨርሰን በ IT ዘርፍ career ውስጥ ገባን ማለት ነው። Professional ሆንን ማለት ነው። እነዚህን አማራጮች ሁሉ explore ማድረግ፣ መፈተሽ እና ደግሞ ተግባራዊ ማድረግ ጠቃሚ ነው። ሶስተኛው የእድገት ደረጃ ግን ወሳኝ ነው። Mission ይባላል።
የህይወታችሁ purpose ምንድን ነው? የተፈጠራችሁት ለምንድን ነው? ከሌላው ሰው በምንድን ነው የምትለዩት? ፈልጋችሁ አግኝታችሁታል ወይ? እሱ እኔ የተፈጠርኩት ለዚህ ነው ማለት ትችላላችሁ ወይ? እዛ ላይ ከደረሳችሁ በጣም ስኬታማ ትሆናላችሁ። Mission ላይ የደረሰ ሰው በ passion ነው የሚሰራው፣ ደስ ብሎት ነው የሚሰራው። ብዙ ጊዜ እንደ ምሳሌ የምጠቀምበት ቢንያምን ነው፣ የመቄዶንያውን መስራች ባለቤት። በአንድ ወቅት career ላይ ነበር፣ የህግ ባለሙያ ነበር። ምናልባትም አሜሪካ ተሰዶ በመጣበት ጊዜ work ውስጥም ገብቶ ሊሆን ይችላል። 7-Eleven፣ ሌሎችንም ስራዎች ሰርቶ ሊሆን ይችላል፣ ለገንዘብ ብቻ የሚሰሩትን። Career ላይ እንደነበረ ግን እንሰማለን። ግን እዛ ላይ አይደለም ያቆመው። Mission ኑን ፈልጎ አገኘው። በቃ እኔ የተፈጠርኩት ድሆችን ለማገዝ ነው፣ መንገድ ዳር የወደቁትን ለማንሳት ነው። ይሄ ነው የኔ mission፣ የመፈጠሪያ ዓላማ ይሄ ነው ብሎ ወሰነ። አሁን የደረሰበትን ታውቃላችሁ። So ልክ እንደዛ የራሳችንን ዓላማ ፈልገን ካገኘን፣ mission ኣችንን ፈልገን ካገኘን፣ የመፈጠራችን purpose ፈልገን ካገኘን፣ እሱ ላይ ከተሰማራን በጣም በጣም ስኬታማ እንሆናለን። እውነቱን ለመናገር በጣም ብዙ ገንዘብ ደግሞ ያለው እዚህ ላይ ነው። ሰሞኑን በ grant የማስተዋወቃቸው ፈንዶች አሉ። አሜሪካ ውስጥ 490 ቢሊዮን ዶላር በአመት company ዎች፣ county ዎች፣ state ኦች፣ ፌዴራል መንግስት ይሰጣል። ምናልባት 90% የሚሆነው ገንዘብ የሚሰጠው ለ non profit ኦች ናቸው። እነዚህ non profit ኦች ደግሞ የሚያንቀሳቅሷቸው mission ያላቸው ሰዎች ናቸው። Mission ኣቸውን ለማሳካት non profit company ይፈጥራሉ። ከዛ በኋላ grant ያገኛሉ። ሰሞኑን ያስተዋወቋቸው ለቢዝነስ የሚሆኑ grant ኦች ናቸው። በጣም ጥቂት ናቸው። በጣም ብዙ ብር ነው በእርግጥ፣ ግን ከ non profit ኦች ጋር ሲወዳደር በ percent በጣም ጥቂት ናቸው። Maybe 10% ቢሆኑ ነው። አብዛኛው ገንዘብ የሚሄደው mission driven ለሆኑ non profit ኦች ናቸው። ባንኮች የራሳቸው mission አላቸው። ከነሱ ጋር mission የሚስማማ mission ወይም purpose ያለው non profit አቋቁማችሁ proposal ጽፋችሁ ብትሰጡ በጣም ብዙ ብር ነው የምታገኙት። በዛ ደግሞ mission ኣችሁን ታሳካላችሁ። መደገፍ ማገዝ የምትችሏቸውን ሰዎች ታግዛላችሁ። ለራሳችሁም ጥሩ ደሞዝ ከፍላችሁ mission ኣችሁንም አሳክታችሁ የምታግዟቸውን ሰዎች አግዛችሁ ደስተኛ ህይወት ትኖራላችሁ። ስለዚህ ይሄ መልእክት ኢትዮጵያም ላለው ሰው ይሰራል። አውሮፓም አሜሪካም ተሰዶ አፍሪካም ተሰዶ ለሄደው ሰው ይሰራል። ምን አይነት ስራ እየሰራን ያለ ነው? Work ላይ ነው ያለ ነው። ከመርፈዱ በፊት ወደ career እንቀየር። Career ሆነን work ብንጨምር ችግር የለበትም። Work ላይ ከቀረን ግን ችግር አለ ማለት ነው። አሁንም career ላይ መቅረት የለብንም። ምክንያቱም የሌላ ሰው vision እያሳካችሁ ነው። የራሳችሁን vision ረስታችሁታል። ስለዚህ ወደ mission መሄድ አለብን። ወደ purpose ፍለጋ መሄድ አለብን። Purpose ኣችን ፈልገን ማግኘት አለብን። የተወሰነ exercise ይፈልጋል እሱን ለማግኘት። እሱን ያገኛችሁ ሰዎች እድለኛ ናችሁ። ግን ከ3 ወር እስከ 6 ወር ይወስዳል ነው የሚባለው ለብዙ ሰዎች mission ን ፈልጎ ለማግኘት። በሌላ ጊዜ ተመልሼ ይሄን ደግሞ ለማሳየት እሞክራለሁ። ለሁሉም ተሰዳችሁ የመጣችሁ ሰዎች ባካችሁ work ላይ አትቀመጡ፣ ወደ career እደጉ። ከ career ም ደግሞ ወደ mission እንደግ አብረን። አመሰግናለሁ።